ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጮቻችን፣ የኢሉ ይርሳ የዕለቱ ዜና ላይ እንገኛለን። በግዳን በቄለም በለጋና በአለውሃ በግራ በኩል ውጊያ ውሎውን አሁን ድረስ እንደቀጠለ ነው። ከውጤቱ አኳያ በግዳን ግንባር ቀይ አፈር ላይ የነበረው የወገን ጦር ተኩለሽን ሸዊ ማርያምን ተቆጣጥሮ ገዳባ ላይ ደርሷል። ትናንት በበቅሎ ማነቂያ በኩል ያለው ግንባር ከአራዶም 05 ኪሎ ሜትር እርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እያጠቃ ነው። በቃሊም በላጋ ግንባር በአስሜላ በኩል ቆርጦ የገባው የወገን ጦር እጅግ ገዥ የሆነውን ጤፍ ውሃ ሙሉ በሙሉ ተቆጣጥሮ ቆላ በላጋ ላይ እየተፋለመ ይገኛል። የአልውሃ ግንባር በግራ በኩል የገባው የወገን ጦር ፊት ለፊት አሰፍስፎ የነበረውን ጠላት እየጠረገ ዶር ለበስ አድርጎታል። በአጠቃላይ አሁናዊ የወገን ጦር እንቅስቃሴ እጅግ የተናበበ፣ መከላከያን በአካባቢውን ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃ ጥቆማ በተገቢው እየተጠቀመበት ይገኛል። የህዝቡም ደጀንነት ተጠናክሮ ቀጥሏል። በራያ ግንባር በተኩለሽና ሸዎቻ አካባቢ የህወሓት ጦር መሳሪያ ዲፖ በወገን ጦር ቁጥጥር ስር መዋሉ ታውቋል። ከጦር መሳሪያ ክምችቱ በተጨማሪ በርካታ ተሽከርካሪዎች መማረካቸውን ለማወቅ ተችሏል። የህወሓት ወራሪ ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሆነው የራያ ግንባር በድኖ በኩል ሳንቂት መድኃኔዓለም ቤተክርስቲያን በመግባት አምስት ቀሳውስቶችን አግቶ ወስዶ ምዳን ከመሸጋቸው አስሯቸው የነበረ ሲሆን የመከላከያ ሰራዊት ሲደርስበት ሁሉንም ቄሶች ገላቸው ሄዷል። ይህ ወራሪ ቡድን እየተሸነፈ መምጣቱን ተከትሎ ለህሊና የሚዘገንን ድርጊቶችን እየፈጸመ ሲሆን ይህም በራያ ህዝብ ላይ እየደረሰ ከሚገኘው ዘግናኝ ጭፍጨፋ አንዱ ማሳያ ነው ብለዋል። የሀገር መከላከያ ሰራዊት ጥምር ጦሩ በቅንጅት በራያ ግንባር በጠላት ላይ እየወሰዱት ባለው እርምጃ ሲደመሰሱ ቀይ አፈርና ሲቆጣጠሩ ጅንታው የሚጠበቅባቸውን ተሽከርካሪዎች በከፊል ተማርከዋል። ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ ለሀገር ሉዓላዊነት፣ ለህዝብ ነጻነት ሽብርተኛውን ህወሓትን የመደምሰስ ተጋድሎን አጠናክሮ ቀጥሏል። ሰራዊቱና ጥምር ጦሩ በራያ ግንባር እያደረገ ባለው ተጋድሎ በራያ ቆፎ ጨፌ መንደር 020 ግደባ ቀበሌ የነበሩ የቡድኑ በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡ ሌሎች ታጣቂዎች መውጣት የለብንም በማለት እርስ በርስ ባደረጉት የተኩስ ልውውጥ በርካታ ታጣቂዎች መገደላቸውም ታውቋል። መስከረም 14 2015 ዓ.ም ከሌሊቱ 10 ሰዓት ተኩል ላይ በግርማ የሺጥላ ላይ የመግደል ሙከራ ተደረገበት። አማራ ክልል ምዕራብ ጎጃም ዞን ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ ባለቤቱና ልጆቹ በሚኖሩበት መኖሪያ ቤት ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ ጉዳት አድርሷል። በቤተሰቡም ላይ የመቁሰል ጉዳት ደርሷል። ከቦምቡ ፍንዳታ በኋላም በዳንግላ ከተማ ከፍተኛ የሆነ ተኩስ ድምጽ ሲሰማ ነበር። ዛሬ ጧት ጀምሮ ከፍተኛ የሆነ ውጥረት እንዳለና ከፍተኛ የሆነ የጸጥታ ኃይል መሰማራቱን ያገኘነው መረጃ ያመለክታል። በአዲስ አበባና አካባቢ ተደራጅተው ከባድ ዘረፋና ውንብድና በመፈጸም የህዝቡን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላት ባደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የጋራ ግብረ ኃይሉ ሰሞኑን ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ በለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተሞች እየተንቀሳቀሱ ከባድ ዘረፋና ውንብድናን ጨምሮ የሞባይል ቴክኖሎጂን በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩ 14 ተጠርጣሪዎች መካከል በለሚ ኩራ ክፍለ ከተማ ኤልያስ ሀጎስ፣ ደሳለኝ ሀውዱሺ፣ አያሌው ኃይሌ፣ ታደሰ ጣፈጠና ሀብታሙ ወልዴ የተባሉ የዘረፋ ቡድኑ አባላት በቁጥጥር ስር ውለዋል። ወንጀሉን ለመፈጸም ይጠቀሙበት የነበረው መሳሪያዎች እንዲሁም በርካታ ሐሰተኛ መታወቂያዎችን ጨምሮ የሚንቀሳቀሱበት ኮድ 117267 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ስር ውሏል። በሌላ በኩል አዲስ አበባ ከተማ ተቀምጠው የህወሓት ቡድን በገንዘብ ለማጠናከር ተልዕኮ ተቀብለው በሚስጥራዊ የግንኙነት መስመር በመዘርጋት የሽብር ተልዕኳቸውን የሚያስተላልፉ ቻናል 29 የሚባል የቴሌግራም አካውንት በመክፈት ሚስጥራዊነቱን ጠብቀው ወንጀሉን ቢፈጽሙም የጋራ ግብረ ኃይሉ ባደረገው ብርቱ ምርመራ ስማቸውንና ለሽብር ዓላማ ማሳኪያ ይጠቀሙበት የነበረውን የባንክ ሂሳብ ቁጥራቸውን ማወቅ እንደቻለ ግብረ ኃይሉ አስታውቋል። ውድ አድማጮቻችን፣ አሁን ደግሞ ወደ ውጭ ዜናዎቻችን እናልፋለን።
ሩሲያ አውሮፓውያንና አሜሪካን በሃይፐርሶኒክ ሚሳኤል ልትመታ እንደምትችል አስጠነቀቀች። 7 ወራትን ያስቆጠረው የሩሲያና የዩክሬን ጦርነት አሁንም ዳግም አዳዲስ ክስተቶችን ወደ ማስተናገድ በመሸጋገር ላይ ይገኛል። በአሜሪካና ምዕራባውያን የጦር መሳሪያ እርዳታ በመታገዝ ዩክሬን በሩሲያ የተያዙ ግዛቶቿን በማስለቀቅ ላይ ስትሆን፣ ሩሲያ ደግሞ አራት የዩክሬን ግዛቶች ወደ ራሷ ለማጠቃለል ከዛሬ ጀምሮ ህዝበ ውሳኔ ታካሂዳለች። ለዚህም ተልዕኮዋ እንዲረዳት 300 ሺህ ተጠባባቂ ጦሯን የጠራችው ሩሲያ ብሔራዊ ደህንነቷ ስጋት ውስጥ ከገባ ደግሞ የኒውክሌር ጦሯን ጨምሮ ማንኛውም መንገድን የምትጠቀም ፕሬዝዳንት ፑቲን ተናግረዋል። የሩሲያ አዲስ ውሳኔ ተከትሎ አሜሪካ፣ የአውሮፓ ህብረትና ኔቶ በጉዳዩ ዙሪያ ምላሽ በመስጠት ላይ ሲሆኑ፣ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጀነራል ቢን ሆጁስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ብለዋል። ሩሲያ በዩክሬን ኒውክሌር ጦር ከተጠቀመች ሞስኮ የምትመካበትና በጥቁር ባህር ላይ ያሰፈረችው ጦር አውሮፓ ያለው የአሜሪካ ጦር ሊያወድማት ይችላል ሲሉ ተናግረዋል። የሩሲያ የቀድሞ ፕሬዝዳንትና የአሁኑ የሀገሪቱ ምክትል የጸጥታ ኃላፊ ለአሜሪካ የጦር ጀነራል አስተያየት ምላሽ ሰጥተዋል። ሩሲያ ሃይፐርሶኒክ በተሰኘው ሚሳኤል ብቻ የአውሮፓና አሜሪካ ከተሞችን ልትመታ እንደምትችል አስጠንቅቀዋል ሲል ራሽያ ቱዴይ ዘግቧል። ሰሜን ኮሪያ የባላስቲክ ሚሳኤል ማስወንጨፏን ተከትሎ ውጥረቱ ነግሷል። ሰሜን ኮሪያ የባላስቲክ ሚሳኤል ማስወንጨፏን ተከትሎ ከፍተኛ ስጋት ተፈጥሯል። ሰሜን ኮሪያ የባላስቲክ ሚሳኤሏን ያስወነጨፈችው አሜሪካና ደቡብ ኮሪያ የጋራ ወታደራዊ ልምምድ ለማድረግ በዝግጅት ላይ ባሉበት እንዲሁም የአሜሪካ ምክትል ፕሬዝዳንት ሀሪስ ቀጣናውን ይጎበኛሉ ተብሎ እየተጠበቀ ባለበት ወቅት መሆኑ ከፍተኛ ስጋት ጭሯል። የአሜሪካ ባለስልጣናት ከሃሪስ ጉዞ ጋር ለመገጣጠም የሚደረግ ማንኛውም የሚሳኤል ሙከራ ካለ ለኮሪያ ሪፐብሊክና ለጃፓናውያን አጋሮች ደህንነት ሲባል አሜሪካ እርምጃ ለመውሰድ ትገደዳለች ሲል አስጠንቅቀዋል። እንደ አል ዐይን ዘገባ ሰሜን ኮሪያ፣ ጃፓንና ሁለቱም ኮሪያዎች ወደሚያዋስነው የምስራቅ ባህር ክልል የባላስቲክ ሚሳኤሉ ማስወንጨፏን ነው የደቡብ ኮሪያ ጦር ያስታወቀው። የተወነጨፈው የአጭር ርቀት ባላስቲክ ሚሳኤል ጃፓን ባህር ውስጥ ከመውደቁ በፊት 600 ኪሎ ሜትር ወይም ደግሞ 373 ማይል መምዘግዘጉ ተነግሯል። ቻይና በታይዋን ጉዳይ የሚስተዋለውን ጣልቃ ገብነት ለመከላከል ጠንካራ እርምጃ ወስዳለሁ አለች። ቻይና በታይዋን ጉዳይ የሚስተዋለውን የውጭ ጣልቃ ገብነት ለመከላከል ጠንካራ እርምጃ ወስዳለሁ ስትል አስጠነቀቀች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በተባበሩት መንግስታት ጠቅላይ ጉባኤ ላይ ባደረጉት ንግግር ለደሴቲቱ ነጻነት ተብሎ የሚደረገው ማንኛውም የውጭ ድጋፍ እንከላከላለን ብለዋል። ዋንግ ዪ የነጻነት ተገንጣይ እንቅስቃሴዎች በቆረጣ ውሳኔ ለመዋጋትና የውጭ ጣልቃ ገብነትን ለመቃወም በጣም ጠንካራ እርምጃዎችን መውሰድ አለብን ሲሉ መናገራቸው ኤኤፍፒ ዘግቧል። ውድ የተከበራችሁ አድማጮቻችን፣ ለሰዓቱ ያዝነው መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልን።